ምዕራፍ 1 ከ12 እስከ መጨረሻው ነው፣ እስከ 20። ራእይ ምዕራፍ 1 ከ12 ጀምሬ አነበዋለሁ። እንዲህ ይላል። የሚናገረኝን ድምፅ ለማየት ዘወር አልኩ። ዘወር ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱ እስከ እግሩ ድረስ ልብስ የለበሰ፣ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጸጉር እንደ ነጭ የበግ ጠጉር፣ እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበረ። ድምፁም እንደ ብዙ ውኆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩ። ከአፉም ሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛው መጨረሻው ሕያው እኔ ነኝ። ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። እንግዲህ ያየኸውን፣ አሁን ያለውን፣ ከዚህ በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። እግዚአብሔር አምላካችን እናመሰግናለን። በመጀመሪያ ዛሬ blueprint ኡን ልስጣችሁ። እንግዲህ ዛሬ የምናጠናው ራእይ ምዕራፍ 1 ከ12 እስከ 20 ነው። ርዕሱ የክርስቶስ ራእይ ወይም ደግሞ Vision of Christ በሚል ነው ርዕሱ። የክርስቶስ ራእይ በሚል ነው የምናየው። በአራት ከፍየዋለሁ። በአራት ተከፍሏል የዛሬው። አንደኛው ሰባት የወርቅ መቅረዞች ቁጥር 12 ላይ ያለውን እንመለከታለን። እነዚህ seven golden lampstand የሚባሉትን ነው። ሁለተኛው የሰው ልጅ የሚለው ነው። የሰው ልጅ የሚለው ከምዕራፍ 1 ከ13 እስከ 16 the Son of Man የሚለው እናያለን። በሶስተኛ ደረጃ የምናየው የተነሳው ጌታ ወይም ደግሞ the risen Lord የሚለውን እንመለከታለን። እሱ ከ17 እስከ 18 ነው። ሌላው አራተኛ የምናየው messengers and churches፣ መልእክተኞችና አብያተ ክርስቲያናትን እንመለከታለን ማለት ነው። እነዚህን አራቶቹን ተራ በተራ እንመለከታለን። አንድ ግን አባባል ያለውን ልንገራችሁ እንዲሁ መግቢያ እንዲሆነን። መጽሐፍት ሁሉ ስለ ኢየሱስ ነው የሚናገረው። ምንም ብንመረምር፣ ዘፍጥረት ጀምረን እስከ ራእይ ብንመረምር መጽሐፍት ሁሉ ስለ ኢየሱስ ይናገራሉ። Old Testament ይላሉ። ጠቅላላ Old Testament አዘገጃጀትን ነው የሚነግረን ይላሉ። ስለ ኢየሱስ ክርስቶስ መምጣት፣ ስለ ክርስቶስ ኢየሱስ pre-incarnation አለ። ቅድመ ኢየሱስ ክርስቶስ በብሉይ ኪዳንም የተገለጠባቸው የተለያዩ መንገዶች አሉ። ግን more አዘገጃጀቱን ነው ብሉይ ኪዳን የሚነግረን። Gospel ግን መገለጥን ነው የሚነግረን። ይሄ manifestation ኑን ነው፣ የኢየሱስ ክርስቶስ መገለጥን ነው የሚናገረው። The Book of Acts ወይም ደግሞ የሐዋርያ ስራ ግን ማብዛትን ነው የሚነግረን። Propagation ይሉታል እና ማብዛትን አግዝፎ የክርስቶስን ነገር እያሰፋው ዓለም ሁሉ እንዲያውቀው ያደረገው ያው የወንጌል መስፋትን በዛ ውስጥ እናያለን። Epistles መልእክቶች ግን የሚናገሩት ማብራሪያ ነው፣ explanation ነው። ስለ ኢየሱስ ክርስቶስ ተንትኖ ጳውሎስም በሉ፣ ጴጥሮስም በሉ፣ ዮሐንስም በሉ በደንብ ተንትነው explain የሚያደርጉልን በ epistle ነው። Revelation ግን፣ the Book of Revelation ግን ማሟያ ነው ይላሉ። ይሄ ምንድን ነው? Consummation ማሟያ ነው ማለት ሙሉ ሀሳቡን በቃ ኢየሱስ ክርስቶስ ከዘፍጥረት ካዘገጃጀት እስከ ማሟያው ድረስ መጽሐፍት ሁሉ ስለ እኔ ይናገራሉ ያለውን በዛ ይናገራል። እና እኛ አሁን ኢየሱስ ክርስቶስን እንግዲህ more በዘፍጥረትም የተነገረለትን፣ በ gospel ም የተገለጠውን፣ በሐዋርያ ስራም የሰፋውን፣ በመልእክቶችም ላይ የተብራራልንን በራእይ መጽሐፍ ላይ ግን ሙሉ ነገር እንድናይ የሚያደርገን ነው። ጠቅላላ እንግዲህ ከዘፍጥረት እስከ ራእይ መጽሐፍት ሁሉ ስለ ክርስቶስ ነው የሚናገረው። ይህን እንደ መግቢያ ነው፣ ርዕሴ አይደለም። ወደ ዋናው point ልምጣ። እንግዲህ ዛሬ የምናየው description of Christ ወይም ደግሞ የክርስቶስ መገለጫ የሚለው ነው። እዚህ ጋር vision ኑን ነው ዮሐንስ ራእይ። በመጀመሪያ እንግዲህ የምናየው እዚህ ጋር ሰባት የወርቅ መቅረዞች የሚለውን ነው። ቁጥር 12 ላይ ምን ይላል? የሚናገረኝን ድምፅ ለማየት ዘወር አልኩ፣ ዘወር ብዬ ሰባት የወርቅ መቅረዞች አየሁ ይላል። እዚህ ጋር እንግዲህ የሚናገረኝን ድምፅ ይላል። የሚናገረኝን ድምፅ ለማየት ዘወር አልኩ ይላል። ዮሐንስ የሚናገረውን ድምፅ ለማየት ዞር ሲል አንድ የሰማው ድምፅ አለ። ቁጥር 10 ላይ ነው የምታገኙት። 1:10 ላይ ነው። ከጀርባው የሚሰማው ድምፅ ነበረ። በጌታ ቀን በመንፈስ ነበርኩ፣ በኋላዬም ይላል፣ በኋላዬም የመለከት ድምፅ የሚመስል ታላቅ ድምፅ ሰማሁ ይላል። የመለከት ድምፅ የሚመስል። ዳንኤል 10:6 ላይ ደግሞ ምን ይላል? የቃሉ ድምፅ እንደ ብዙ ሕዝብ ድምፅ ነበር ይላል። እዚሁ ራእይ 1:15 ላይ ደግሞ ድምፁ እንደ ብዙ ውሆች ድምፅ ነበር ይላል። አያችሁ፣ እዚህ ጋር ድምፁ እንደ መለከት ነው ይላል። ድምፁ እንደ ብዙ ሕዝብ ነው ይላል። ድምፁ እንደ ብዙ ውሆች ድምፅ ነው ይላል። ይሄ የጌታ የኢየሱስ ክርስቶስ ድምፅ ነው። አንዳንዶች ያው allegorically ማመናፈስ ይባላል፣ ማለት መንፈሳዊ ነገር መለጠጥ ነው። አንዳንዶች ምን ይሉታል? ይሄ ድምፅ ይላሉ ኢየሱስ ክርስቶስ በአብያተ ክርስቲያናት በቅዱሳን ሁሉ ወንጌልን ሲሰብክ፣ መቼም ሰው ከራሱ አይናገርም አደለ እንዴ? ወንጌልን የሚናገረው የእግዚአብሔር መንፈስ ነው። ብናስተምርም ብንሰብክም እኛ አይደለንም፣ የእግዚአብሔር ጸጋ እንጂ። ግን ያ ድምፅ ሁሉ የዚህ ሁሉ ሕዝብ ድምፅ በኢየሱስ ክርስቶስ በኩል message ኡ የሚተላለፈው ድምፅ ነው ይላሉ። አንዳንዶች ደግሞ ምን ይላሉ? ይሄ ድምፅ ይላሉ። ይሄ ድምፅ ምን አይነት ድምፅ ነው ብለው ይናገራሉ። ኢየሱስ ክርስቶስ ትናንሽ መገለጦችን በነቢያትም በሐዋርያትም በፓትርያርክም በአባቶችም ያስተላልፈዋል። አሁን ግን finally እነዚህ ትናንሽ መገለጦች ሁሉ ተጠራቅመው አሁን በኢየሱስ ክርስቶስ እንደ ውሃ፣ እንደ ሕዝብ፣ እንደ መለከት ሲተላለፍ ነው ይላሉ። ሌሎች ደግሞ ምን ይላሉ? ይሄ ድምፅ ይላሉ፣ ይሄ ድምፅ የክርስቶስ የስልጣን ቃል ነው። ኢየሱስ በስልጣን ቃሉ ሲናገር ነው ይላሉ። እንግዲህ እዚህ ጋር ያው ሁሉም በመሰለኝ ያስቀመጠውን ነው። ግን እዚህ ጋር ዳንኤልን በ vision ሲመለከት፣ ዮሐንስን በራእይ ሲያይ አንዴ እንደ ብዙ ውሃ ድምፅ ነው፣ አንዴ ደግሞ እንደ መለከት ነው፣ አንዴ ደግሞ እንደ ሕዝብ ነው፣ እንደ ሕዝብ የጌታ ድምፅ። እና እንግዲህ ይሄንን ልምምድ ያው ዮሐንስ አሁን ከሰማው ድሮ ከሚያውቀው በላይ የሆነ ልምምድ ሆኖበታል። ኢየሱስ ክርስቶስን በእንደዚህ ድምፅ ሰምቶት አያውቅም ነበር። ምክንያቱም ዮሐንስ በምድር ላይ ከኢየሱስ ጋር ብዙ አሳልፏል። እሺ፣ the seven golden lamps የሚለው ሰባት የወርቅ መቅረዞች ጋር እመጣለሁ። በመጀመሪያ እዚህ ውስጥ ሶስት ነገር ነው የምናየው። አንደኛው የምናየው የእነርሱ ቁጥር፣ their numeration፣ ቁጥራቸውን እናያለን። Their numeration፣ ቁጥራቸውን። ሁለተኛ የምንመለከተው በእነዚህ በመቅረዞች ውስጥ የምንመለከተው their construction፣ የእነርሱ አሰራር እንዴት እንደሆነ እናያለን። ሌላው የእነርሱ ትርጉሙ ምንድን ነው? የመቅረዙ ትርጉም their signification ኑን እንመለከታለን። ምንድን ነው signification ኑ የመቅረዙ? እንደገና ደግሞ numeration ኑን እናያለን። በመጀመሪያ እስቲ number ኡን ቁጥሮቹን እንመልከት።
በመገናኛው ድንኳን ውስጥ አንድ መቅረዝ ብቻ ነው እንግዲህ ለሙሴ እግዚአብሔር የተናገረው። ዘጸአት 25:40 ላይ በተራራው ላይ እንዳሳየው ምሳሌ እንድትሰራ ተጠንቀቅ ብሎታል። ከዚህ ሌላ እንዳትሰራ ብሎታል። እና ሙሴም የሰራው መቅረዝ አንድ ነው። ያው መቅረዙ ሰባት ቅርንጫፍ ቢኖሩትም አንድ stand ነው ያለው መቆሚያው። እና ይሄም ደግሞ ያው በ holy place ማለት በቅዱስ ቦታ በስተቀኝ በኩል ዳቦ ህብስቱ ነው የሚቀመጥ፣ በስተግራ መቅረዙ ነው የሚቀመጥ። በሰለሞን መቅደስ ውስጥ ግን የሚገርመኝ ጥያቄ ነው የፈጠረብኝ ለእኔም። በሰለሞን ቤተ መቅደስ ውስጥ 10 መቅረዞች ነው ያሉት። አንደኛ ነገሥት ምዕራፍ 7 ቁጥር 49 ላይ እንዲህ ይላል፣ በቅድስተ ቅዱሳኑ ፊት አምስቱን በቀኝ አምስቱን በግራ የሚቀመጡትን ከጥሩ ወርቅ የተሰሩትንም መቅረዞች የወርቁንም አበቦች፣ ቀንዲሎች፣ መተርኮሲያዎችም እያለ 10 መቅረዞች ነው ሰለሞን በቤተ መቅደስ ውስጥ ሰርቶ ያስቀመጠው። አምስቱ በቀኝ አምስቱ በግራ። ሙሴ ግን አንድ መቅረዝ ነው ያስቀመጠው። እና እግዚአብሔር ግን ምንም ሲለው አናይም። እና እንዴት በተጻፈው መሰረት የሚሰራ ከሆነ ለምንድን ነው ሰለሞን 10 መቅረዝ የሰራው የሚለው ጥያቄ ፈጥሮብኝ ስመረምረው ነበረ። መልሱን አላገኘሁለትም። ያው እንግዲህ ከተጻፈው አትለፍ ስለሚል የተጻፈውን መቀበል ብቻ ነው። ሌላው ግን ምንድን ነው? ዮሐንስ ግን በራእይ ውስጥ ያያቸው እንግዲህ ስለ numeration ኑ፣ ስለ number ኡ ነው፣ ስለ ብዛቱ ቁጥሩ ነው። እንዳልኳችሁ በ tabernacle ኡ በመገናኛው ድንኳን ውስጥ አንድ መቅረዝ ነው ሙሴ የሰራው። በ temple ውስጥ ግን 10 መቅረዝ ነው። ዮሐንስ ባየው ራእይ ውስጥ ግን ሰባት መቅረዞች ናቸው። ሰባት መቅረዞች ናቸው። እንግዲህ ቁጥራቸው ይሄንን ይመስላል። Okay, their construction፣ የእነርሱ አሰራር ምን አይነት ነው? ከወርቅ ነው የተሰራው። የሰለሞንም በሉ፣ ዮሐንስም ባየው ራእይ ውስጥ በሉ፣ ሙሴም ባሰራው ውስጥ ከወርቅ ነው መቅረዙ የተሰራው። ይሄ golden lampstand የተባለው 10ም ይሁን ሰባትም ይሁን አንድም ይሁን ከወርቅ ነው የተሰራው። ወርቅ ምንድን ነው significant ኡ ማለት መንፈሳዊ ትርጉሙ ምንድን ነው የሚለውን ስመለከት አንዳንድ commentator ኦች ምን ይላሉ? ጽድቁን የእግዚአብሔርን perfect ማለት ኢየሱስ እግዚአብሔር ፍጹምነትንና ጽድቁን የሚያሳይ ነው ይላል። ምክንያቱም እነዚህ መቅረዞች ላይ የሚበራው ኢየሱስ ክርስቶስ ወደ ዓለም ሲመጣ በመጀመሪያ ምንድን ነው ያለው? እኔ የዓለም ብርሃን ነኝ ብሎ ነው የመጣው። ከዛ ደግሞ እኛ በክርስቶስ ካመንን ወዲያ እናንተ የዓለም ብርሃን ናችሁ አለ። ለምን ቢባል የዓለም ብርሃን ከሆነው ጌታ ጋር connection ስለፈጠርን ነው። እነዚህ መቅረዞች በራሳቸው አይበሩም። በውስጣቸው በሚቀመጥ ዘይት ነው። ያው ዘይቱ እንግዲህ መንፈስ ቅዱስ ምሳሌ ነው እና ይሄ በዚህ ዘይት አማካኝነት ነው ሳያቋርጡ የሚበሩት። By the way በቤተ መቅደስ ውስጥ እሳቱ እንዲጠፋ መብራቱ እንዲጠፋ አይፈቀድም እና continuously የሚበራ ነው። እና እንደዚሁም ሁሉ ይሄ መቅረዝ ወደ signification ወይም ደግሞ ወደ ትርጉሙ ስንመጣ፣ ሶስተኛው ደረጃ ጋር ስንመጣ እነዚህ መቅረዞች የምን ምሳሌ ናቸው ብለን ብንመለከት የቤተ ክርስቲያን ምሳሌ ናቸው። የቤተ ክርስቲያን ምሳሌ ናቸው። እዛው ራእይ ምዕራፍ 1 ቁጥር 20 ላይ እንዲህ ይላል፣ በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ሚስጥር ይህ ነው ይላል። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው ይላል። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። ሚስጥሩ ይሄ ነው። የመቅረዙ ሚስጥር ብሎ ራሱ ኢየሱስ ሲናገር ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። እዚህ ጋር ታዲያ እነዚህ መቅረዞች ሰባት መቅረዞች መሆናቸው ምንድን ነው የሚያሳየን ብንል እያንዳንዱ local church independent መሆኑ ነው። ማለት ራሳቸውን የቻሉ ናቸው። ሁሉም ሰባቱም አብያተ ክርስቲያናት ራሳቸውን የቻሉ ናቸው። አንዱ በአንዱ ላይ depend የሆነ አይደለም። እርግጥ ነው ስማቸው የተሰየመው ከ geographical location ኑ አንጻር ነው። ለምሳሌ ሰርምኔስ ያለችው ሰርምኔስ ነው። ኤፌሶን ያለው ኤፌሶን ነው። ሎዶቅያ ያለው ሎዶቅያ ነው። ቲያጥሮ ያለው ቲያጥሮ ነው። ጴርጋሞን ያለው ጴርጋሞን፣ ፊላደልፊያ ያለው ከ location ኑ አንጻር ነው። ስለዚህ ስማቸው ከቦታው አንጻር ቢሰየምም independent ኦች ናቸው። አንዱ ራሱ በክርስትናም ቢሆን individual ን ብናይ ሁላችንም በመጀመሪያ ከጌታ ጋር connection ከኖረን በኋላ ነው ህብረት መፍጠር ያለብን እንጂ ሰው ከክርስቲያን ጋር መጥቶ ስለተገፋፋ መንግስተ ሰማያት አይገባም። በመጀመሪያ እኔ ከእናንተ ጋር ህብረት ከማድረጌ በፊት አስቀድሜ ከአብ ከወልድ ጋር ህብረት ማድረግ አለብኝ። ከዛ በኋላ ነው ዮሐንስ እናወራላቸዋለን ያለው፣ እኛ ከአብና ከወልድ ጋር ህብረት አለን ብሎ ነው። ከአብና ከወልድ ጋር በክርስቶስ ኢየሱስ ደም ከታረቅና ህብረት ከፈጠርን ወዲያ ከወገኖች ጋር ህብረት እንፈጥራለን። እያንዳንዱ ቤተ ክርስቲያን local ም church ሆነ individually ም በመጀመሪያ ከእግዚአብሔር ጋር ህብረት ማድረግ አለብን። አለበለዚያ ማብራት አንችልማ። ይሄ እኮ የምናበራው መብራት ሰማያዊ ነው፣ ምድራዊ አይደለም። ስለዚህ ይሄ ሰማያዊ መብራት የዓለም ብርሃን ከሆነው ከኢየሱስ ጋር connection ስንፈጥር ነው። እና ስለዚህ እያንዳንዳችን ከእግዚአብሔር ጋር ህብረት ካደረግን በኋላ ስለዚህ ጌታ ሰባቱንም local church ኦች በስማቸው ጠርቶ የእሱ representative ኦች ናቸው፣ ተጠሪዎች ናቸው። ሌላው እዚህ ጋር ምንድን ነው? እያንዳንዳቸው local church ወይም አጥቢያ ቸርቾች ጨለምተኝነትን በብርሃን ፈንቅለው ማስወገድ responsibility አለባቸው። ምክንያቱም እዚህ ጋር መቅረዝ ስራው ምንድን ነው? ማብራት ነው። By the way ጨው ናችሁ ሲል፣ ብርሃን ናችሁ ሲል ለምንድን ነው ጌታ ተጽዕኖ አምጪዎች ናችሁ ማለቱ ነው። ጨው ምን ውስጥም ክተቱት ተጽዕኖ አምጪ ነው። ከበርበሬው ይልቅ ከሽንኩርቱ ይልቅ ጨው በዛ፣ ጨው አነሰ ነው የምትሉት አይደለ እንዴ? ሌላውን አይሰማችሁም። ለምንድን ነው ቢባል ጨው ተጽዕኖ አምጪ ነው። ብርሃንም እንደዛው ነው። በዚህ ዓለም ላይ ብርሃን ናችሁ ሲለን ተጽዕኖ አምጪ፣ you are influencer ናችሁ ማለቱ ነው ጌታ። እነዚህ አጥቢያ ቤተ ክርስቲያኖች መቅረዝ ናችሁ ሲላቸው ጌታ ተጽዕኖ አምጪዎች ናችሁ ማለቱ ነው። በዓለም ላይ እንድናበራ የተጠራን ሰዎች እንደሆንን የሚያሳይ ነው። ምንድን ነው መንፈሳዊ significant ኡ ለሚለው እንግዲህ እያንዳንዱ አብያተ ክርስቲያናት የማብራት ወይም ደግሞ ጨለምተኝነትን ማስወገድ ኃላፊነት አለበት። ጨለምተኝነት ሲባል አንዳንዴ ምንድን ነው፣ የግድ በዳኑት ብቻ አይደለም። አንዳንዴ ሰዎች ከዳኑ በኋላ ድንግዝግዝ ውስጥ የሚገቡበት ጊዜ አለ። ከምንማረው ትምህርት ሊሆን ይችላል። እንደ ገላትያ ሰዎች ክርስቶስን ከተሰበከልን በልባችን ከተሳለ በኋላ አዚም የሚያለብሱ አሉ። ማን witch አደረገባችሁ? ማን መተት አደረገባችሁ? ማን ነው እናንተን እንዲህ ያፈዘዛችሁ? ክርስቶስ በልባችሁ ተስሎ አልነበረም ወይ? እንደዚህ አይነቱን ጨለማ እንደገና እንደነ ጳውሎስ አይነቱ መጥቶ ካልገፈፈልን በቀር አንዳንዴ ከዳንን በኋላ ወደዚህ አይነት ነገር ውስጥ መግባትም አለ። ስለዚህ ግን እያንዳንዱ ክርስቲያን የጻድቃን ብርሃናቸው እየደመቀ እየደመቀ፣ ምናልባት አንዳንድ መብራቶች አይታችሁ እንደሆነ በቤት ውስጥ ብቻ ነው የሚያበሩት አይደለም። አንዳንድ መብራት ደግሞ መንደር ውስጥ ያበራል። አንዳንድ መብራት ደግሞ መንገድ ዳር ያበራል። አንዳንዱ ደግሞ እንደ ስቴዲየም ፓውዛ ሆኖ ሌሊቱን ኳስ ያጫውት ያድራል። መብራታችን እየጨመረ ነው መሄድ ያለበት። የእኛ እንትን እንደዛ ነው። ይሄ መቅረዝ ዝም ብሎ አይደለም፣ የቤተ ክርስቲያን symbol ነው። እነዚህ ታዲያ ሰባቱ አብያተ ክርስቲያናት ምን እንደሆኑ እዛው ምዕራፍ 1 11 ላይ እንዲህ ይናገራል። እንዲሁ የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮ፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ በእስያም ወዳሉ ሰባቱ አብያተ ክርስቲያናት ላክ አለኝ ይላል። እንግዲህ የመቅረዙን ታሪክ እዚህ ጨረሰ። አሁን ደግሞ the Son of Man ወደ እግዚአብሔር ልጅ እንመጣለን።
የክርስቶስ ራእይ በሚለው ከ13 እስከ 16 አነበዋለሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰ፣ ደረቱም በወርቅ መታጠቂያ የታጠቀ፣ ራሱና የራሱም ጸጉር እንደ ነጭ የበግ ጠጉር እንደ በረዶ ነጭ ነበሩ። ዓይኖቹ እንደ እሳት ነበልባል ነበሩ። እግሮቹ በእቶን የነጠረ የጋለ ናስ ይመስሉ ነበረ። ድምፁ እንደ ብዙ ውኆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩ። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነው ይላል። እዚህ ጋር የክርስቶስ description ን ሲናገር በመጀመሪያ ይሄ የኢየሱስ ክርስቶስ glorification ማለት የከበረውን ጌታ ነው ዮሐንስ ያየው። ቁጥር 13 ላይ እንዲህ ይላል፣ በመቅረዞቹ መካከል። እንግዲህ መቅረዝ ምን እንደሆነ አሁን ቃሉም ነግሮናል፣ ቤተ ክርስቲያን። እና በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ ይላል። ዮሐንስ እዚህ ጋር ጌታን እንዳየው ነው የሚናገረው። ዮሐንስ ጌታን ያየው ዛሬ አይደለም። በጥብርያዶስ ባህር አካባቢ ከዘብዴዎስ ከተባለው አባቱና ከወንድሙ ያዕቆብ ጋር አሳ ሲያጠምድ ኢየሱስ መጥቶ ሲጠራው ጌታን ያውቀዋል። ይህ ብቻ አይደለም፣ ጌታን ሲያገለግል አይቶታል። ተአምራት ሲሰራ፣ ብዙ miracle ሲሰራ አይቶታል። ይህ ብቻ አይደለም፣ ጌታ ኢየሱስ ክርስቶስ ያዕቆብና ዮሐንስን ጴጥሮስን ወስዶ በተራራ ላይ ክብሩን ገልጦላቸው አይቶታል። በትንሹም ቢሆን ኢየሱስ ክርስቶስ ማን እንደሆነ እንደዚህም ክብር ከገናናው ክብር አይቷል፣ እንደ ጴጥሮስ ማለት። ይህ ብቻ አይደለም፣ ኢየሱስ ሲሞት መስቀሉ ጋር አጠገብ ቆሞ የነበረው ዮሐንስ ነው። ከነሱ ይልቅ ከእናቱ ማርያም ጋር መስቀሉ ጋር ሆኖ እነሆ እናትህ ያለው የኢየሱስን ሞት፣ ውርደቱን፣ መተፋቱን፣ መነቀፉትን በደንብ አድርጎ ዮሐንስ ሲነቅፉትም ኢየሱስን አይቷል። ይህንም መስቀሉ ስር ሆኖ አልቅሷል። ይህ ብቻ አይደለም። በትንሣኤ ጊዜ ሴቶቹ መጥተው ኢየሱስ ክርስቶስን እኮ ተነስቷል ባሉ ጊዜ ጴጥሮስን በሩጫ የቀደመ by the way ዮሐንስ ነው። የሚገርማችሁ መቃብሩ ጋር ሲደርስ ግን አልገባም ይላል። የገባው ጴጥሮስ ነው፣ ዮሐንስ አልገባም። ጴጥሮስ ከገባ በኋላ ነው ገብቶ ያረጋገጠው። ሌላው በተዘጋ በር ኢየሱስ ክርስቶስ በትንሣኤ ጊዜ ቶማስ በነበረበት ጉባኤና ባልነበረበት ጉባኤም ኢየሱስ ሲመጣ አይቷል፣ በተዘጋ በር። ሌላው በጥብርያዶስ ባህር እኔ አሳ ላጠምድ መሄዴ ነው ብሎ ጴጥሮስ ለሶስተኛ ጊዜ ኢየሱስ የተገለጠላቸው ከትንሣኤ በኋላ እዛ ጌታ እኮ ነው ያለው ለጴጥሮስ ዮሐንስ ነው፣ ጌታን አይቶት። ይህ ብቻ አይደለም፣ Great Commission ሲሰጣቸው በታላቁም ጊዜ አይቶታል። የሚገርማችሁ ይህ ብቻ አይደለም፣ ኢየሱስ ክርስቶስ ሲያርግም አይቶታል። የዛሬው ግን ማየት የተለየ፣ ከዚህ በፊት አይቶት ሰምቶት በማያውቀው እይታ ነው ኢየሱስን ያየው። በመቅረዙ መካከል የሰው ልጅ የሚመስለውን አየሁት ይላል። የጌታ በመቅረዙ መካከል መገኘት ምንድን ነው? እስቲ እንየው። አንደኛ his presence፣ የኢየሱስ ክርስቶስ መገኘት ህልውናው በአብያተ ክርስቲያን መካከል እንዳለ የሚያሳይ ነው። በመቅረዞቹ፣ መቅረዞቹ ቤተ ክርስቲያን ከሆኑ፣ local church ኦች ከሆኑ፣ አማኞች ከሆኑ የጌታ በመቅረዙ መካከል መገኘት የሚያሳየን his presence የጌታን ህልውና ነው። ሌላው የሚያሳየን his purpose። ጌታ ፈቃዱን የሚያሳውቀው እኮ በቅዱሳን መካከል ውስጥ ተገኝቶ ነው። አደለ እንዴ? ፈቃድህ በሰማይ እንደሆነች እንዲሁ በምድር። ጌታ በቤተ ክርስቲያን ውስጥ በቃሉ የሚመጣው በትንቢት በሉ፣ በመገለጥ በሉ፣ በጸሎት በሉ፣ በማንኛውም የሚመጣው purpose ኡን ሊያሳውቀን ነው። የእግዚአብሔርን ፈቃድ ማናችንም ብንሆን አናውቅም መንፈስ ቅዱስ ካልገለጠልን በቀር። ሌላው his provision፣ የጎደለንን ሊሞላብን ነው። አደለ እንዴ? ጸጋ ከጎደለን ጸጋ ሊሞላብን፣ ኃይል ካጣን ኃይል ሊሰጠን፣ እንደገና ደግሞ ሊያስተምረን፣ ማንኛውንም ነገር የጎደለንን ሊሞላብን ነው። ሌላው his pardon፣ የጌታ መገኘት ይቅርታ ሊያደርግልን ነው። ምክንያቱም መቼም ኃጢአትን አልሰራውም የሚል ሰው ቢኖር አንደኛ የእግዚአብሔር እውነት በዛ ሰው ውስጥ የለም፣ ሁለተኛ ክርስቶስን ውሸታም እናደርገዋለን። ስለዚህ ሁልጊዜ ወደ ጌታ ስንቀርብ ይቅርታ እናገኛለን። ምክንያቱም እናንተ ቶሎ የሚከባችሁን ኃጢአት አስወግዳችሁ ነው የሚለው። የሚከበን ኃጢአት አለ ሳንፈልገው፣ ግን ኃጢአት ላይ እንድንነግስበት የሚያደርገን ቶሎ የሚከበንን ኃጢአት ክርስቶስ ጋር በይቅርታ ስናስወግድ ነው። ኢየሱስ እናንተ ደካሞች ሸክም የከበደባችሁ ብሎ የሚጠራን። ሌላው እዚህ ኢየሱስ ክርስቶስ በቅዱሳን መካከል በመቅረዞቹ መካከል መገኘቱ protection ኑ ነው። Divine protection አለ፣ መለኮታዊ ጥበቃ አለ። ወገኖች የማይተኛ restless የሆነ enemy እንዳለን ማወቅ አለብን። የማያንቀላፋ ጠላት አለን፣ የማያንቀላፋ ጠባቂም አለን። ሌላው His peace፣ የጌታ ሰላም፣ ዓለም የማይሰጠውን ሰላም የሰጠን ጌታ አሁንም እንዳንታወክ በምናየው፣ በምንሰማው፣ በምናልፍባቸው ነገሮች እንዳንታወክ ማዕበሉንም ጸጥ ሲያደርግላቸው እኮ ኢየሱስ ክርስቶስ በደቀ መዛሙርቱ በታንኳ ውስጥ ሆኖ ነው። ዛሬም በትዳራችን ሊሆን ይችላል፣ በቤተ ክርስቲያን፣ በአጥቢያ ቤተ ክርስቲያን ውስጥ በታንኳ ውስጥ ሆኖ ጌታ ዛሬም የሚመጣውን ወጀብ ሁሉ ጸጥ ሊያደርግ በመካከል በመቅረዞች መካከል ይኖራል። ሌላው His power፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው የሚለው። ስለዚህ ኃይል ሊሰጠን ነው። ምክንያቱም ጎበዛዝት እንኳን ፈጽመው ይወድቃሉ ነው የሚለው። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ ይሄዳሉ፣ ይሮጣሉ፣ አይደክሙም፣ አይታክቱም ስለሚል ኃይላችን አንዳንድ የውጭ ሰውነታችሁ እንኳን ቢፈርስ የውስጥ ሰውነታችሁ ይታደሳል ስለሚል power ኡ ሊሰጠን ነው። ሌላም ማለት ትችላላችሁ፣ ጨምሩበት። የመቅረዞቹ መካከል ጌታ የሚገኘው ዝም ብሎ ሊታዘበን ወይም ደግሞ ይሄን አጥፍተህ መጣ ብሎ ሊከሰን አይደለም። የሚያስፈልገንን የጎደለንን ሁሉ ስለሚያውቅ። እሺ፣ the Son of Man እዚህ ላይ በመጀመሪያ የምናየው ልብሱን ነው። ልብሱን፣ his clothes፣ ቁጥር 13 ላይ የሰው ልጅ የሚመስለውን አየው፣ እርሱም እስከ እግሩ ድረስ ልብስ የለበሰ ደረቱን በወርቅ መታጠቂያ የታጠቀ ነበር ይላል። ዳንኤልም ይሄንን በራእይ በዳንኤል ምዕራፍ 10:5 ላይ እንዲህ ይላል፣ እነሆ በፍታ የለበሰ ጥሩ የአፌዝን ወርቅ በወገቡ ላይ የታጠቀ ሰው አየሁ ይላል። ዳንኤልም ይህን vision አይቷል። ዳንኤልና የራእይ መጽሐፍ ሲጠኑም አብረው ነው። ምክንያቱም ብዙ የሚያመሳስላቸው ነገሮች አሉ። ስለዚህ ዳንኤልም ይህን መጎናጸፊያ የለበሰውን ሰው አይቷል። መጎናጸፊያ ልብስ ማለት ምን ማለት ነው? ምንድን ነው መንፈሳዊ significant ኡ? እዚህ ጋር ሊቀ ክህነቱን ነው የሚያሳየው። ሊቀ ክህነቱን ነው። ሌላው የክብር ልብስ ነው። የክብር ልብስ ነው። ሌላው ቁንጅና ውበትን ነው። ምን ይላል ዘጸአት 28:2 ላይ? የተቀደሰውን ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት ብሎ እግዚአብሔር አዟል። ለምን? ለክብር ለጌጥ እንዲሆን ለወንድምህ ለአሮን የተቀደሰውን ልብስ ስራለት ብሏል። በዚህ ቦታ ጌታ ልብስ ለብሶ መታየቱ ሊቀ ክህነቱን ነው የሚያሳየው። እና በእርግጥም በዘሌዋውያን 8 ከ7 እስከ 8 ተመልከቱት። ሙሴ ሰርቷል እግዚአብሔር ባዘዘው መሰረት። ሌላው ደረቱ ይላል በወርቅ መታጠቂያ የታጠቀ ነበር ይላል። በእርግጥ እንትና ዳንኤል ወገቡ ነው የሚለው፣ እዚህ ጋር ግን ደረቱ ነው የሚለው። እዚህ ጋር ደረት ላይ የሚታጠቅ ምናልባት ይሄ ሊቀ ካህናቱ በዚህ ጋር ኤፍዱ የሚያደርገው አለ። እንደገና ደግሞ እዚህ ደረቱ ላይ 12ቱም tribes ስም ያለበት ስላለ እነ ኡሪምን ቱሚምም የሚያደርግበት፣ ስለዚህ ያንን መታጠቂያ የሚያሳይ ነው። ግን እሱም በወርቅ መታጠቂያ ይላል እና ይሄ golden vestments ይለዋል። እና ይሄ የወርቅ መታጠቂያ ምን ይላሉ? ምናልባት atonement ማለት በአመት አንዴ ሊቀ ካህኑ የሚገባበት ፍየል ይዞ ደም መጋረጃውን የሚረጭበት እና ለህዝቡ ኃጢአት የሚያሰርይበት ለራሱም ደግሞ መስዋዕት ይዞ የሚገባበት ነው። እና በዛን ቀን ሊቀ ካህኑ የሚለብሰው ልብስ አለ። ምናልባት ይሄ ልብስ የሚያሳየው ምናልባት በ atonement ጊዜ፣ በእርግጥ በወርቅ አይደለም የሚሰራው የአሮን ልብስ፣ በዛ ጊዜ የሚለብሰው ልብስ ከወርቅ አይደለም የተሰራው፣ ግን እሱን የሚያሳይ ሊሆን ይችላል። ያንን የሚያመለክት ሊሆን ይችላል።
ምክንያቱም ኢየሱስ ክርስቶስ በዓመት አንዴ አይደለም የሚገባው፣ already ለአንዴና ለመጨረሻ ገብቷል። ግን ያንን ልብስ የሚያሳይ ሊሆን ይችላል። ከተራው ቀን ይልቅ የ atonement ን ጊዜ የሚያሳይ ሊሆን ይችላል ይላል። የልብሱን ነገር በዚሁ እንጨርስ። ወደ ጸጉሩ እንምጣ። ጸጉሩ ቁጥር 14 ላይ የራሱ ጸጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ ይላል። ንጣቱ የሚያሳየው ቅድስናው ነው። White hair፣ ነጭ ጸጉር indicates his wisdom፣ wisdom ንም ያሳያል ይላል። ሌላው divine nature ኡንም ያሳያል። ይሄ መለኮታዊ nature ኡንም ያሳያል ይላል። By the way ዳንኤል ምዕራፍ 7 ቁጥር 9 ላይ ዙፋኖቹ እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለው ተቀመጠ፣ ልብሱም እንደ በረዶ ነጭ፣ የራሱም ጸጉር እንደ ጥሩ ጥጥ ነበረ፣ ዙፋኑም የእሳት ነበልባል ነበር፣ መንኮራኩሮቹም የሚነድ እሳት ነበሩ ይላል። White hair ይላሉ often sometimes አንዳንድ ጊዜ represent የሚያደርገው wisdom ን ነው፣ purity ንጽህናን ነው። ሌላው ግን ምን ይላሉ? The dignity of age፣ የእድሜ ክብርንም ያሳያል። እድሜ ክብርንም ለዘመናት የሸመገለው የሚለው እንግዲህ እግዚአብሔር በእድሜ እንግዲህ ዘመናትን እድሜ የለውም እግዚአብሔር by the way፣ እና በዘመናት የሸመገለ ለዘላለም የኖረን ያንን nature ኡን ያሳያል። እድሜ dignity ን ያሳያል። ያው እድሜያችን ሲሄድ ነው አደለ white hair ም የሚመጣው። እና ሌላው wisdom ን ያሳያል። ሌላው ደግሞ white hair ቅድስናን purity ን ያሳያል ይላል። አይኖቹ ጋር እንመጣለን። Eyes like flame of fire ይላል። አይኖቹ እንደ እሳት ነበልባል ነበሩ ይላል። እዚህ ጋር ሶስት ነገር ነው አይኖቹን የምናየው። አንደኛ he's omniscient፣ ሁሉን አዋቂ መሆኑ። ሁለተኛ he's omnipresent፣ ሁሉን ቦታ የሚገኝ መሆኑ፣ በሱ ፊት ምንም hidden እንደሌለ የሚያሳይ ነው። ሌላው ደግሞ his judgment፣ የኢየሱስ ክርስቶስን ፍርድ ያሳያል። ፈራጅነቱን ያሳያል። Omniscient መሆኑን፣ ሁሉን አዋቂ መሆኑን ያሳያል። Omnipresent መሆኑን ያሳያል። እስቲ ጥቅሶች ልስጣችሁ። ኢዮብ 28:24 ላይ እንዲህ ይላል፣ እርሱ የምድር ዳርቻን ይመለከታል። ምድርን አይደለም የሚለው፣ አስቡ፣ የምድር ዳርቻ። እኛ እንመለከታለን እንዴ? የምድር ዳርቻ የሚያይ አይን አለ? Zoom ኡን ብናሰፋው ብናጠበውም አይመለከትም። ኢየሱስ የምድርን ዳርቻ እኮ ነው የሚመለከት። ያ ማለት omnipresent ነው፣ omniscient ነው የሚለውን ያሳየናል። ከሰማይም በታች ያለውን ሁሉ ያያል ይላል። አያችሁ፣ ከጌታ ፊት ምንም የተሰወረ የለም። መዝሙር 94:9 ላይ ጆሮ የተከለው አይሰማምን? ዓይን የሰራው አያይምን? ይላል። መዝሙር 94 ቁጥር 9። ምሳሌ 15:3 ላይ የእግዚአብሔር አይኖች በስፍራ ሁሉ ናቸው፣ ክፉዎችንና ደጎችን ይመለከታል ይላል። ክፉንም ይመለከታል፣ ደጎቹንም ይመለከታል የእግዚአብሔር አይን። ስለዚህ እንግዲህ ክፉም ስንሰራ እግዚአብሔር ያየኛል ብለን ማሰብ አለብን። ደግም ስንሰራ እግዚአብሔር ያየናል ብለን ማሰብ አለብን። ኤርሚያስ 23:24 ላይ እንደዚህ ይላል፣ ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርን የሞላሁ እኔ አይደለሁምን? ይላል እግዚአብሔር። ሰው በስውር ቢሸሸግ I'm omnipresent ነኝ፣ በሁሉ ቦታ ነኝ እኮ እኔ፣ ከኔ መንፈስ አታመልጡም ነው በሌላ ቋንቋ። እና ደግሞ omniscient መሆኑን ነው። እግዚአብሔር የትም ቢሰወር ማንም ከፊቴ አያመልጥም እያለ ነው። ሌላው ዕብራውያን 4:13 ላይ እኛም በሚቆጣጠር በእሱ ዓይኖች ፊት ሁሉ ነገር የተራቆተ የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። በዳንኤል 10:6 ላይ አካሉ እንደ ብርሌ ይመስል ነበር ይላል።
ፊቱ እንደ መብረቅ ምስያ ነበር፣ ዓይኖቹ እንደሚንበለበል ፋኖስ ይላል። ፋና አያችሁ፣ የጌታ ዓይኖች እንደ ፋና ናቸው። ስለዚህ እኛ እንኳን በጨለማ ውስጥ ብንሆን የእሱ ብርሃን ሲበራብን የተደበቅንበት ቦታ ውስጥ እንገለጣለን። ማምለጥ አንችልም። ዓይኖቹ ፋና ናቸው። ለቲያጥሮ ቤተ ክርስቲያን የሚላት አለ። ስለ judgment ፈራጅነቱ ሲነግራት በቲያጥሮ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ወደፊት ስለ ትያጥሮ ቤተ ክርስቲያን ስናጠና እናየዋለን። እግሩ እንደ እቶን መሆኑም ዓይኖቹ ነበልባል መሆኑም እዛ ጋር እግዚአብሔር ፈራጅነቱን፣ ኢየሱስ ፈራጅነቱን የሚያሳይ ነው። ምክንያቱም በእኔ ፊት የተሰወረ አይደለም እያለ ነው። ስለዚህ ነው እንግዲህ ቀኑ ሙሉ እግዚአብሔርን በመፍራት መኖር። ወደ እግሩ እንመጣለን። His feet፣ እግሮቹ ያው በዳንኤል 10:6ም ሕዝቅኤል 1:13ም ተመልከቱ አንዳንድ ጥቅሶችን። እኔ ግን አሁን ቁጥር 15 አነባለሁ። እግሮቹ በእቶን የነጠረ የጋለ ናስ ይመስሉ ነበር ይላል። ይሄ የጋለ ናስ ወይም ብሮንዝ ነሐስ የተባለው judgment፣ የ judgment ብዙ ጊዜ ነሐስ የፍርድ ምልክት ነው። አይታችሁ እንደሆነ መሰዊያ የሚሰራው ከነሐስ ነው። የእስራኤሎች ያንን ሁሉ ከብት የሚያርዱበት በነሐስ ላይ፣ በነሐስ መሰዊያ። ምክንያቱም ነሐስ የ judgment ነው። ትዝ ይላችሁ እንደሆነ የእስራኤል ሕዝቦች ባመፁ ጊዜ በዘሁልቅ 21 ቁጥር 9 ላይ ሙሴ የነሐሱን እባብ ሰርቶ በዓላማ ላይ ሰቀለ፣ እባብም የነደፈችው ሰው ሁሉ የነሐሱን እባብ ባየ ጊዜ ዳነ ይላል። ህዝቡ ላይ የእግዚአብሔር ቁጣ ወርዶ ነበር፣ ጃጅ እያደረገ ነበረ። ነገር ግን ዓላማ ስራልኝ አለው እና የእባብ ቅርጽ ያለበት በእርግጥም ከነሐስ ነው የሰራው። ነሐስ judgment የሚያሳይ ነው። ኢየሱስ ክርስቶስ ለኒቆዲሞስ ምን ያለው መሰላችሁ? ዮሐንስ 3:14 ላይ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል አለ። ይሰቀል ይገባዋል አለ። ምን አገናኘው ልትሉ ትችላላችሁ። እባብ ያው የኃጢአት ምልክት ነው። የሰው ልጅ ሰይጣን በእባብ ተመስሎ ያው ኃጢአት አሰርቶ ይጣለው። ስለዚህ በዓላማ ላይ መሰቀሉ የሚያሳየው ኃጢአትን ነው። ኃጢአትን እግዚአብሔር በመስቀል ላይ መግደሉን ነው የሚያሳየው። እርግጥ ነው ኢየሱስ ክርስቶስ በመስቀል ላይ ስለኛ ኃጢአት ሆነ ነው የሚለው። ኃጢአት ሆነ ማለት ኃጢአትን ሰራ ማለት ወይም ኃጢአትን ያውቃል ማለት አይደለም። አንዳንድ ሰዎች በትምህርታቸው ሰጠነ ይላሉ። No፣ ኢየሱስ ክርስቶስ መስቀልም ላይ ሆኖ ጻድቅ ነው። መስቀልም ላይ ሆኖ ንጹህ ነው። ነገር ግን በመስቀል ላይ behalf of us፣ በእኛ ፋንታ እኛን substitute አድርጎ ኃጢአትን ተሸክሞ ነበር። ያንን ኃጢአት ተሸክሞ ስለኛ ኃጢአት ሆነ የሚለው ያንን እንጂ ኢየሱስ በ nature ውስጥ ኃጢአት የለም፣ ኃጢአትን አያውቅም። ያማ ቢሆን ኖሮ እግዚአብሔር perfect መስዋዕት ባላገኘ ኖሮ። ምክንያቱም perfect መስዋዕት እኮ ነው ኢየሱስ፣ ምንም blame ነቀፌታ የሌለው የታረደ በግ ነው ስለኛ መስዋዕት የሆነ። ስለዚህ ያንን ኃጢአት ሲቀጠቅጠው እግዚአብሔር በልጁ በኢየሱስ ክርስቶስ ላይ ነው የዓለምን ሁሉ ኃጢአት ያስወገደው። ያ እባብ ያ በመስቀል ላይ ሙሴ አንጠልጥሎ ያንን ባዩ ጊዜ ዳኑት። ዛሬ ደግሞ እኛ ስለኛ በመስቀል ላይ የተቀጠቀጠውን ኢየሱስን በማየትና በማመን ነው ምንድነው። እና ያ ግን judgment፣ የእግዚአብሔርን ፍርድ፣ የእግዚአብሔርን ቁጣ፣ የእግዚአብሔርን መዓት እግዚአብሔር የተበቀለው ኃጢአትን መስቀል ላይ ነው። ምንም ልጁ ቢሆንም የተሸከመው ግን ያንን ዋጋ ቢከፍልልንም እግዚአብሔር ግን ኃጢአትን አይመቱ ሞት አመታት ሞትን ድል ያደረገው፣ ኃጢአትን በሞቱ ያሸነፈው ኢየሱስ ክርስቶስ መስቀል ላይ ነው። ያ judgment ነው። ስለዚህ እግዚአብሔር ፈርዶበታል፣ ኃጢአት ላይ እንደሚገባው ፈርዶበታል። እና ስለዚህ ብሮንዝ የሚያሳየው ምንድነው? Judgment ን ነው። ስለዚህ እግሮቹ እንደ ነሐስ የሚለው እንግዲህ እግዚአብሔር ራእይ መጽሐፍ ላይ ወደፊት እናየዋለን። ወደፊት እየገባን ስንሄድ እንዴት እግዚአብሔር እንደውም አሕዛብን እንደ ወይን እንደሚረግጣቸው፣ ደማቸው ሁሉ እንዴት ያ ፍርድን የሚያሳይ ነው። በእግሮቹ ማለት ነው። እግሮቹ ማለት እንግዲህ የእግዚአብሔር ፍርድን የሚያሳይ ነው። ታዲያ ቤተ ክርስቲያን ላይ ኢየሱስ ክርስቶስ ይፈርዳል ወይ ለምትሉት፣ አዎ፣ በስራችን ላይ ይፈረዳል። የእግዚአብሔር ቃል ምን ይላል? ሁለተኛ ቆሮንቶስ 5:10 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስራው በስጋው የተሰራውን ብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባል ይላል። ይህ ማለት መንግስተ ሰማያት ትገባለህ አትገባም ሳይሆን ፍርዱ ስራው ይዳንለት አይዳንለት ነው። እንደገና ደግሞ በንግግራችን፣ በአስተምሯችን፣ በአገልግሎታችን፣ በህይወት ዘመናችን ለክርስቶስ በስጋ የዘራነው ያው መበስበስ ነው። በመንፈስ ግን የዘራነው በጌታ ቀን ይተርፍልናል እሳቱን ካለፈ። እዚሁ አንደኛ ቆሮንቶስ 3:11 እስከ 15 እንዲህ ይላል፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው ካለ በኋላ ማንም ግን በዚህ መሰረት ላይ በወርቅ፣ ወርቅ የማዕድን ነው፣ ከመሬት በታች ነው። ሌላው በወርቅ ካለ በኋላ በብር ይላል፣ በከበረ ድንጋይ። እነዚህ ከምድር በታች የሚገኙ ተቆፍረው የሚገኙ ናቸው፣ ማዕድን ናቸው፣ ውድ ናቸው። ግን ይሄ ሰው እንደዚህ በከበረ ነገር ቢያንጽ እሳቱን ያልፍለታል። ነገር ግን ይላል፣ ምን ይላል እዚህ ጋር? በእንጨት፣ በሳር ወይም በአገዳ፣ ይሄ ደግሞ ከምድር በላይ በሆነ ነገር፣ ይሄ ቶሎ ቶሎ የሚበቅል ነገር ላይ ቢያንጽ እያንዳንዱ ስራው ይገለጣል። በእሳት የሚገለጥ ያን ቀን ያሳያል። በእሳት ስለሚገለጥ ያን ቀን ያሳያል። የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ ግን የተቃጠለ ቢሆን ይጎዳበታል። እርሱ ግን ራሱ ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። ጌታ የዳነው በጸጋ ነው፣ ከኛ እንዳልሆነ ያውቃል። ምክንያቱም ለመዳናችን ምንም የከፈልነው ዋጋ የለም። Total depravity የሚባል አለ። Total depravity ማለት ሁላችንም ወድቀናል። የእግዚአብሔር ክብር ጎሎናል። መጥቶ እሱ ነው ያነሳ። ማንም እኔ ጥሩ ስለሆንኩ ታዛዥ ስለሆንኩ ዳንኩ የሚል ሰው የለም። ይሄ ስለ election፣ ስለ እግዚአብሔር ምርጫ ወደፊት ስንማር እናየዋለን እንጂ ከራሳችን የሆነ ነገር የለም። እሱን ራሱ በጸጋው እንዳዳነን እንደመረጠን ያውቃል፣ አድኖናል። ግን ከዳንን በኋላ የጽድቅ ፍሬ ይጠበቅብናል። የንስሐ ፍሬ ይጠበቅብናል። የመንፈስ ቅዱስ ፍሬ ይጠበቅብናል። እነዚህም ፍሬዎች ብናፈራ አብ ይከብራል። ይህም ፍሬ ግን ማናፈራ ከሆነ ጌታ ሲመጣ መዳናችን በእሳት ተፈትኖ ይሆናል። እናልፋለን በጸጋው፣ ግን ስራችን አይድንም። ምናልባት ጳውሎስ ሲሸለም እናጨበጭብ ይሆናል እንጂ የትም የዋለ ክርስቲያንና በእሳት በአንበሳ በአናብርት ነፍሳቸውን እያቃጠሉ ለጌታ የሞቱ ሰዎች እኩል እንሸለማለን ብለን ማሰብ የለብንም። ስለዚህ ስለ መዳናችን እግዚአብሔር ሁላችንንም እኩል አድርጎናል። ስራና አገልግሎታችን የከፈልነው ዋጋ ግን ያበላልጣል። እሱን እንግዲህ መንግስተ ሰማያት ስንሄድ ባለ አክሊሎች አክሊል ሲቀበሉ ያጡትም ያን ጊዜ እናየዋለን። አሁን ምን እንደሚሆን አናውቅ። ጌታ ግን ለእያንዳንዱ የስራው ዋጋ በእኔ ዘንድ ነው ይላል። ስለዚህ ብድራትን የሚሰጥ ጌታ ነው። ወደ voice ኡ እንምጣ። ድምፅ እንደ ብዙ ውኆች ድምፅ ነበር ይላል ቁጥር 15 ላይ። ዳንኤል 10:6 ቅድም እንዳነበብኩላችሁ አካሉ እንደ ብርሌ ይመስል ነበረ፣ ፊቱም እንደ መብረቅ። ያው ድምፁ ቅድም እንዳልኳችሁ ነው። ስለዚህ ድምፁን ቅድም ተናግሬበታለሁና አልድገም፣ ልዝለለው። ምክንያቱም ያው የሰዎች የሚሉትንም ብያለሁ። ሌላው right hand የሚለውን እንመልከት። ቀኝ እጁ፣ ቀኝ እጅ by the way የጌታን ስልጣን ነው የሚያሳየን፣ authority ነው የሚያሳየን እና በቀኝ እጁ ሰባት ከዋክብት ነበሩ ይላል። በቀኝ እጄ ያየሃቸው የሰባቱ ከዋክብት የሰባቱ ወርቅ መቅረዞች ሚስጥር ይህ ነው። ሰባቱ ከዋክብትና ሰባቱ አብያተ ክርስቲያናት ናቸው ይላል። በቀኝ እጁ ላይ ሰባት ከዋክብት አሉ። እነዚህ ከዋክብት ምንድን ናቸው? ስለ መቅረዙ ቅድም ተናግሬያለሁ። እዚህ ጋር መላእክት ናቸው ይላል። መላእክት ናቸው ይላል። ሁለት አይነት ሀሳብ አለ። አንደኛው the word ይሄ angels የሚለው by the way በእንግሊዝኛው በግሪኩ ቃል ኤንጀሎስ ይለዋል። ኤንጀሎስ ማለት messenger ማለት ነው፣ መልእክተኛ ማለት ነው። እግዚአብሔር ሁለት መልእክተኞች አሉት። አንደኛ supernatural የሆኑ፣ ሌላው ደግሞ human messenger አሉት። እነዚህ human messenger ኦች እና የ supernatural messenger ኦችን በቀላሉ ላሳያችሁ። ቆርኔሌዎስ ጋር እግዚአብሔር መልአኩን ነው አደለ በመጀመሪያ የላከው። Supernatural messenger ነው የተላከለት። Supernatural messenger ኡ ግን ጸሎትን ለመታሰቢያ አድርጓል ነው ያለው። ከዛ ያለፈ ግን ወንጌል አልሰበከውም። Human messenger አለ፣ አምባሳደር አለ። ማን? ጴጥሮስ የሚባል። ይሄ ማለት human messenger of God's word ነው። የእግዚአብሔር ቃልን ሂድ ወደ ዓለም ሁሉ ስበክ የተባለ ጴጥሮስ አለ። ሂድ አስጠራው ነው የተባለ። ከዛ ማለፍ አልቻለም መልአኩ። ምክንያቱም የእሱ ተልእኮ የ supernatural መልእክተኛው የራሱን ድርሻ ተወጣ። ነገር ግን human messenger ስላለ ጴጥሮስን አስጠራ ነው የተባለ። ትዝ ይላችኋል፣ ሀብታሙ ሰውና አላዛር ሞተው ከዚህ አላዛር ሄዶ እባክህ ለወንድሞቼ እንዲነግር ባለው ጊዜ አብርሃምም ምንድን ነው አለ? ለእነሱ እዛ እነ ሙሴ እነ ኤልያስ አሉላቸው፣ እነሱን ካልሰሙ ከዚህም ሰው ቢሄድላቸው አይሰሙም ነው ያለው። ምክንያቱም እዚህም ያለ human messenger የእግዚአብሔር መልእክተኛ ነው። ለምሳሌ ማቴዎስ 11:10 ላይ እነሆ መንገድን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ። I send my messenger before you። ማን ነው ያ messenger? ዮሐንስ ነው። My messenger ወይም ደግሞ በግሪኩ ዮሐንስን ኤንጀሎ ነው የሚባል፣ መልእክተኛዬ። ስለዚህ እግዚአብሔር መልእክተኞች አሉ። አሁን ለምሳሌ ሚልኪያስ በመጽሐፍ ቅዱስ ውስጥ እሱን ስም አታገኙም። Messenger ማለት ነው። ሚልኪያስ ማለት messenger ማለት ነው። ግን ይሄ ዮሐንስም መልእክተኛዬ ነው የተባለው፣ messenger ኤ ነው የተባለው። ስለዚህ እኛ human messenger ኦች ነን። እግዚአብሔር ሌላ supernatural messenger ኦችም አሉት። በእያንዳንዱ አጥቢያ ቤተ ክርስቲያን እግዚአብሔር human messenger ኦችም አሉት። At the same time ደግሞ supernatural messenger ኦችም አሉት። ግን መልእክቱ ለማን የተላከው ብንል ብዙ ጊዜ ለ human messenger ኡ እንደሆነ እናምናለን። ምክንያቱም supernatural messenger ኦች እዛ ቤተ ክርስቲያን ውስጥ የሚኖሩት ያው guard ለማድረግ፣ protect ለማድረግ ነው። ብዙ ጊዜ ግን መልእክቱ ወንጌል እንዲሰብኩ ኃላፊነት የተሰጣቸው human messenger ኦች ናቸው። ወደ አፉ ወይም mouth የሚለው ጋር እንመጣለን። ከአፉም ይላል ቁጥር 16 ላይ በሁለት ወገን የተሳለ ስለታም ሰይፍ ወጣ ይላል። ስለታም ሰይፍ፣ ይሄ ከአፉ የወጣው ስለታም ሰይፍ ራእይ ምዕራፍ 2:12 ላይ በጴርጋሞን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል ይላል። ራእይ ምዕራፍ 2:16 ላይ እንግዲህ ንስሐ ግባ፣ አለበለዚያ ፈጥኜ እመጣብሃለሁ፣ በአፌ ሰይፍ እዋጋቸዋለሁ ይላል። እንደገና በራእይ 19:15 ላይ አሕዛብንም ይመታበት ዘንድ ስለታም ሰይፍ ከአፉ ይወጣል ይላል። ራእይ 19:21 ላይ የቀሩትም በፈረስ ላይ ከተቀመጠው ከአፉ ከሚወጣው ሰይፍ ተገደሉ፣ ወፎችን ሁሉ ስጋቸውን ጠገቡ ይላል። የአፉ ሰይፍ አንደኛ መዋጊያ ነው። እዚህ ጋር ይላል በአፌ ሰይፍ እዋጋቸዋለሁ ይላል። በአፉ ሰይፍ ተገደሉ ይላል። እንደገና ደግሞ የአፉ ሰይፍ ምንድን ነው? በተለይ ዓለም እና ቤተ ክርስቲያን ሲጋቡ ይጋባሉ። By the way, state religion የሚባል አለ። በቆስጠንጢኖስ ዘመነ መንግስት ቤተ ክርስቲያንና ዓለም ተጋብተዋል። አሁን በዘመናችን እንደሚመስለው ነው። ኢየሱስ ክርስቶስ በአፉ ሰይፍ ነው ይሄንን እየበለተ የሚለየው። የሰውን ነፍስ፣ መንፈስ፣ ስጋን penetrate እያደረገ እየወጋ የሚለይ የእግዚአብሔር ቃል ብቻ ነው። አለበለዚያ በምንም ልትለዩት አትችሉም። የእግዚአብሔር ቃል መንፈስን፣ ነፍስን፣ ጅማትን፣ ቅልጥምን ሁሉ እየወጋ ይለያል ይላል። ስለዚህ የሚለየን በእግዚአብሔር ቃል ነው። እኛን ለመቀደስ እግዚአብሔር አንዳንዴ የአፉን ሰይፍ ይጠቀማል። አንዳንዴ ብቻ አይደለም፣ ሁሌም እንጂ። ጠላታችንን ደግሞ ለመውጋት Antichrist ን ወደፊት የሚወጋው ጌታ በአፉ ሰይፍ ነው። ስለዚህ ይዋጋል። የጌታ ቃል ተዉት፣ ኢየሱስ ተናግሮ ኤልማስ የተባለ አንድ የሚያጣምም ጠንቋይ ጳውሎስ በሚሰብክበት ጊዜ ለአገረ ገዢው እያጣመመ ሲያስቸግረው ጳውሎስ ቃል ሲያወጣበት እውር ሆነ። አናንያስ እና ሰጲራም የመሬቱን ዋጋ ደብቀው ጴጥሮስ ጋር ሲመጡ ቃል ነው ያወጣባቸው፣ እነሱም ሞቱ። እንግዲህ ኢየሱስማ ከአፉ የሚወጣው ሰይፍ እንዴት ይገል? እንዴት? ስለዚህ ወገኖቼ፣ የነቢያት እንኳን ቃል በብሉይ ኪዳን በእግዚአብሔር ፊት የቆምኩ እያሉ እነ ኤልያስ ከአፋቸው ሲወጣ 50 50ውን እንደበላ እንዴት የጌታ አፍ የሚወጣ ቃል እንዴት አይገል? እንዴት አይዋጋ? እንዴት አይለይ? የሚገርመው ግን የሚያስደንቀው የአፉ ሰይፍ ሕይወትም ይሰጣል። የሞተውን አልዓዛር ብድግ ያደረገው በአፉ ከሚወጣው ቃል ነው። ቁርጭምጭሚትንም ያጸናል። ለ38 ዓመት ሙሉ ሽባ የነበረውን አልጋውን ተሸክሞ እንዲሄድ ያደረገ ከአፉ ነው። አንዳንዱ ሳይዳሰስ እኮ በቃል ብቻ ነው የሚፈወሰው። በቤቴ ጣራ ልትገባ አይገባህም ያለው የመቶ አለቃ ቃል ብቻ ተናገር ብሎ ቃል ተናግሮ ነው ኢየሱስ። እና የኢየሱስ ክርስቶስ ቃል ማንኛውንም ነገር የማድረግ ስልጣን አለው። ከአፉ የሚወጣው ብቻ ቃል ተናገር። ይኸው ሰማይ ምድሩም እኮ እስካሁን እነዚህ ፕላኔቶች ሁሉን እኮ በስልጣኑ ቃል ነው ደግፎ የያዘው። ወደ face ኡ እንምጣ። ቁጥር 16 ፊትህ በኃይል እንደሚያበራ እንደ ፀሐይ ነበር ይላል። ፊቱም በኃይል እንደሚያበራ እንደ ፀሐይ ነው ይላል። የጌታን እንግዲህ ውበት፣ የጌታን ክብር፣ የጌታን ጸዳል፣ የክብሩን ጸዳል ነው እዚህ ላይ የምንመለከት። ዳንኤል 10:6 ላይ እንዲህ ይላል፣ አካሉ እንደ ብርሌ ይመስል ነበረ፣ ፊቱ እንደ መብረቅ ምስያ ነበር ይላል። ዳንኤል እንደ መብረቅ ይለዋል። የሚገርማችሁ ማቴዎስ 17:2 ላይ በፊታቸው ተለወጠ። ማን? ኢየሱስ። ፊቱ እንደ ፀሐይ በራ ይላል። ፊቱ እንደ ፀሐይ በራ፣ ልብሱ እንደ ብርሃን ነጭ ሆነ ይላል። አስቡት፣ ሙሴ ከእግዚአብሔር ጋር ቆይቶ ፊቱ እንደዛ ካበራ ኢየሱስ ክርስቶስማ እንዴት አያበራ? ስለዚህ የክብሩ ጸዳል እኛም ላይ ጌታ ጋር መቆየት ስንጀምር፣ ከጌታ ጋር መዋል ስንጀምር፣ ከጌታ ጋር intimacy የሆነ ህብረት ስንፈጥር እኛም shine ማድረግ እንጀምራለን። ሙሴ እንዳበራ። አንዳንድ ጊዜ የግድ ቆዳችን ቁርበታችን መለወጥ ብቻ እኮ አይደለም። አንዳንዴ እኮ ፊቱ የተጨማደደ ክርስቲያን አለ፣ ደግሞ ፍክት ያለ ደስ ያለው ሰው እኮ አለ። ጌታ እያለን አንገታችንን አቀርዝዘን አዝነው ይከተሉት ነበር ይላል እኮ። አዝነው የሚከተሉ ደቀ መዛሙርቶች አሉ፣ ደስ እያላቸው ደግሞ እየፈነደቁ። ጌታ ግን እንድናበራ ነው የሚፈልገው። የክብሩ ጸዳል shine እንዲያደርግብን እንጂ አዝነን እንድንከተለው አይፈልግም። ስለዚህ ፊቱ በእኛ ላይ እንዲያበራ it depend ከጌታ ጋር የምናሳልፈው ጊዜ። የመጨረሻው ጋር እየጠቀለልኩት ነው። ከ1 እስከ 17፣ ምዕራፍ 1 ከ17 እስከ 18 የምናየው የተነሳው ጌታ the risen Lord የሚለው ነው። ባየሁት ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅኩ፣ ቀኝ እጁን ጫነብኝ፣ እንደዚሁም አለኝ፣ አትፍራ፣ ፊተኛው መጨረሻው ሕያው እኔ ነኝ። ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። The risen Lord፣ የተነሳው ጌታ ስለ ራሱ እንግዲህ ሲናገር ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ ይላል። ሰው በጌታ ፊት የሚዘረረው መቼ መሰላችሁ? ጌታን ክብሩን ሲያይ ብቻ ነው። ክብሩን ያየ ጴንጤ ይዘረራል፣ ያላየ ግን ይዘላል። ጌታን ስታዩት ክብሩን እንደፈለገ መዝለል የለም። ይሄ ስላችሁ ለጌታ ክብር አንዝለል ማለት አይደለም። ኧረ እንጨፍር፣ ዳዊትም ጨፍሯል፣ ምንም ችግር የለውም። መዝለልና መዘረር ግን ይለያያል። የሚዘረሩለት ክብሩን ያዩ ናቸው። ሁለተኛ ዜና 5:14 ላይ የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶ ነበር፣ ካህናቱ ከደመናው የተነሳ መቆም ማገልገል አልቻሉም ይላል። ወገኖቼ እኔም በሕይወቴ ቀምሼዋለሁ። የጌታ ክብር ሲመጣ ይዘርራችኋል እንጂ አያዘልላችሁ። ዛሬ ምን ነው ዝላይ በዛ በእግዚአብሔር ቤት ብትሉ ክብሩ እንደ ቀድሞ አይደለም። ኤካቦድ ሆኖ ነው አይደለም። መንፈስ ቅዱስ አለ፣ ግን መንፈስ ቅዱስ እንደፈቀድንለት ነው። He's gentle ነው። ስለዚህ እግዚአብሔር ክብሩን ለማንም አይሰጥም። ያው እናንተ እንደፈለጋችሁ ትወጡ ይላል። እሱ ግን እንደፈለገው መሆን የሚችለው ባለቤትነቱን ስፍራውን ስንለቅለት ብቻ ነው። ሰዎች ወንበሩን ይዘውት፣ ሰዎች መድረኩን ይዘውት፣ ሰዎች ሁሉን ነገር ጨብጠውበት ጌታ ሆይ ተገለጥ ብንል እንደ ባኦል ነቢያቶች ያው ጸጉራችንንም ብንነጭ ብንፍጨረጨር ጌታ እንደሆነ ፍንክች ክብሩን ለማንም አይሰጥም። ዮሐንስ እዚህ ጋር የጌታን ክብር አይቶ ተዘረረ፣ እንደ ሞተ ሰው ሆንኩ አለ። ቀድሞ ምን ነው ከጌታ ጋር ደረቱ ላይ የሚለጠፍ አልነበረ ወይ? አብሮት የሚወጣ የሚገባ አልነበረም ወይ? አሁን ግን አያችሁ ኢየሱስን ድሮ በሚያውቀው እንትን አይደለም። ሁለተኛ እውቀቱ ጨመረ። አያችሁ ዮሐንስ ትላንት ከሚያውቀው በላይ ጌታ፣ ሌሎቹ እኮ እነ ጴጥሮስ ሞተዋል እኮ እዛ በመንግስተ ሰማያት ሊያዩት ይችላሉ። ዮሐንስ እኮ በስጋ በምድር ብዙ አገልጋዮች አይታችሁ እንደሆነ እንደዚህ አይነት vision የሚገለጥላቸው በእድሜያቸው መጀመሪያ በአገልግሎታቸው መጀመሪያ ላይ ነው። ዮሐንስ ግን መጨረሻ ላይ ነው ይሄን ክብር ያየው። እርግጥ ነው ተራራ ላይ ወስዶ ጌታ በጥቂቱ በገናናው ክብሩን ከጴጥሮስ ጋር አይቷል፣ ከወንድሙ ከያዕቆብ ጋር አይቷል። እዚህ ላይ ግን ያየው ክብር የሚዘርር ነበር። እንደ ሞተ ሰው አደረገኝ ይላል። ወገኖቼ ክብሩ ይምጣልን። አሁንም ቀኝ እጁን ጫነብኝ እንዲህም አለኝ ይላል። በተዘረረ ጊዜ ቀኙን እጅ ጫነበት። ቁጥር 18 እና 17 ላይ 5 point እነግራችኋለሁ። አትፍራ፣ ፊተኛው መጨረሻው ሕያው እኔ ነኝ። ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። 5 point ኦች። አንደኛ እዚህ ጋር I am the first and the last ወይም ደግሞ ፊተኛውና መጨረሻው እኔ ነኝ ማለቱ eternity ውን ነው የሚያሳየው፣ ዘላለማዊነቱ። እግዚአብሔር ኢየሱስ ክርስቶስ እኔ ዘላለማዊ ነኝ፣ አልፋና ኦሜጋ ነኝ ማለቱ ነው። Eternity ውን I am the first and the last፣ አልፋና ኦሜጋ ነኝ ማለቱ፣ ፊተኛ መጨረሻ ሕያው ነኝ የሚለው። By the way ይሄንን ጥቅስ የት ታገኙታላችሁ? ኢሳይያስ ምዕራፍ 4:6 እና ኢሳይያስ 48:12 ላይ ማየት ትችላላችሁ። ሌላው ሁለተኛው point the living one። The living one ማለት እኔ ሕያው ነኝ የሚለው ኢየሱስ እውነተኛ መሆኑን ነው። እውነትም ኢየሱስ ሕያው ነው። እኔ እኮ ሕያው ነኝ ብሏል። እኔ ትንሣኤና ሕይወት ነኝ ብሏል። ኢየሱስ ሕያው ነው። ብዙ አማልክቶችን ተመልከቱ። የሚመለኩ ያው ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍ አላቸው አይናገሩም። ብዙ ደግሞ ዛሬ የሃይማኖት መሪዎች ሞተው ቀርተዋል። ኢየሱስ ግን ሕያው ነው። የምንከተለው መሪያችን ሕያው ነው። ሌላው I became dead ይላል እና እዚህ ጋር glorious መሆኑን ነው የሚናገረው። ሞቼ ነበር የሚለው፣ I became dead የሚለው ሞቼ ነበር፣ አሁን ግን ከብሬያለሁ ማለቱ ነው። ሕያው ነኝ፣ ከብሬያለሁ፣ መክበሩን ነው የሚያሳየው። ነበር እንጂ አሁን ሞቻለሁ አይደለም። ሞቼ ነበር፣ አሁን ግን የምታየኝ የከበረው ኢየሱስ ነኝ እያለ ነው። ያስታውሰዋል ማን እንደሆነ፣ ሲሞትም አይቶታላ ዮሐንስን። ሌላው I am alive forever ይላል። እዚህ ጋር ደግሞ ምንድን ነው? ከዘላለም እስከ ዘላለም ድረስ ሕያው ነኝ ማለቱ victory ውን ነው የሚያሳየው። ድል ነስቶ እንደተነሳ፣ ለዘላለም ሕያው ነኝ ማለቱ ሞትን አሸንፎ የተነሳ ጌታ ድሉን ነው የሚያሳየው። ሞትን እንዳሸነፈ፣ ሲኦልን ድል እንደነሳ፣ ሴጣንን እንደ መብረቅ እንደጣለ፣ ኃጢአትን መውጊያውን ሁሉ እንደደመሰሰው ነው የሚያሳይ። ሌላው I have key ይላል፣ ቁልፍ አለኝ ይላል። የሞትና የሲኦል መክፈቻ አለኝ። ሁለት ቁልፍ ነው። አንደኛው የሞት የሚለው አንድ ሰው በሚሞትበት ጊዜ የሚያውቅ ኢየሱስ ብቻ ነው። የሞታችሁን ቀን ታውቃላችሁ? እስቲ ማን ነው ከኛ ውስጥ ሞቱን የሚያውቅ? ማንም የለም። ኢየሱስ ግን ያውቀዋል። ትዝ ይላችኋል ጴጥሮስን እንዴት እንደሚሞት እንደነገረው፣ መቼና እንዴት እንደሚሞት ገና በሕይወት እያለ ነው የነገረው ለጴጥሮስ። ኢየሱስ መቼ እንደምንሞት ለምን? ቁልፉ በእጁ። ሌላው የሲኦል ቁልፍ በእጄ ነው ሲል ማን ሲኦል እንደሚወርድ ያውቃል ጌታ። እኛ ምናልባት ዛሬ ቤተ ክርስቲያን ያለ ሰው ሁሉ እየዳነ ነው ልንል እንችላለን። ያልዳነውንም ደግሞ አጽድቀኑ ሊሆን ይችላል። ጌታ ግን የራሱ የሆኑትን ያውቃል። እነማን ሲኦል እንደሚወርዱም ያውቃል። ቁልፉ በእጁ ነው። የዚህ ቁልፍ በእኔ እጅ ነው ይላል። የመጨረሻው ቁጥር 1:19 ላይ እንግዲህ ያየኸውን አሁን ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ አለው። እዚህ ጋር ሶስት ነገር ነው የሚናገረው። እንግዲህ ያየኸው የሚለው past thing ኡ ምንድን ነው? ምዕራፍ 1 ላይ ያየኸውን በቃ አይተኸዋል፣ እሱን ጻፍ አለው። እንግዲህ ያየኸውን already past ነው፣ አይተሃል፣ እሱን ጻፍ አለው። ሌላው present thing ደግሞ አሁን ያለውን፣ አሁን ሰባቱን አብያተ ክርስቲያናት እናጠናለን። ምዕራፍ 2 እና ምዕራፍ 3ን ያለውን ጻፍ። ሌላው future things ከዚህ በኋላ ይሆን ዘንድ ያለውን ጻፍ የሚለው ደግሞ ከራእይ ምዕራፍ 4 እስከ 22 ቁጥር 24 20 ላይ ታዲያ ምንድን ነው የሚለው? በቀኝ እጅ ያየሃቸው ሰባቱ ከዋክብትና የሰባቱ ወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። Stars የሚለው ያው መልእክተኞቹ messenger ኦቹ supernatural ም ሊሆኑ ይችላሉ፣ human messenger ም ሊሆኑ ይችላሉ ብለናል። ሰባቱ መቅረዞች ደግሞ ማን ናቸው? ሰባቱ አብያተ ክርስቲያናት ናቸው። ለዛሬ ይሄንን ካልን ይበቃናል። ምዕራፍ 1ን ጨርሻለሁ።